ሰላም ጤና ይስጥልን ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን እንደቀጠለ ነው። ማለትም ደግሞ ሳምንታችንን ጠብቀን መጥተናል ማለት ነው። ዛሬም ተማሪዎች እዚህ ይገኛሉ። የዛሬዎቹን ጥያቄዎች ለመሞከር፣ ለመሳተፍ እንዲሁም ደግሞ የተለያዩ ሀሳቦችን ሊያጋሩን እዚህ ተገኝተዋል። እናንተ በየቤታችሁ ቁጭ ብላችሁ ደግሞ ዛሬ ላይ ያዘጋጀናቸውን ጥያቄዎች እየሞከራችሁ ከኛ ጋር አብራችሁ ቆይታ እንድታደርጉ እጋብዛችኋለሁ። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። የዛሬዎቹ ተማሪዎች እነማን ናቸው? ከየት መጡ? የዛሬዎቹን ጥያቄዎች ለመመለስ በምን ያህል ተዘጋጅተዋል የሚለውን ተመልሰን ስንገናኝ ከነሱ የምንሰማ ይሆናል። አብራችሁን ቆዩ። ተመልሰን ተገናኝተናል። ተማሪዎች እንኳን ደህና መጣችሁ።
ቆያችሁ።
በጣም ደስ ይላል ድምጻቸው። እስቲ አጨብጭቡላቸው፣ በደንብ አድርጋችሁ አጨብጭቡላቸው። ስለዚህ የዛሬዎቹን ጥያቄ እንደዚህ ከፍ ያለ ድምጽ ካላችሁ በደንብ ትመልሳላችሁ ማለት ነው አይደለ? እሺ እንተዋወቅ እስቲ። ስማችሁ ማን ነው? ከየት መጣችሁ? ከማን እንጀምር?
ጀምር።
እሺ እድል ሰጥታለች።
ስሜ ሳሙኤል ኪዱ ይባላል። የመጣሁት ከላውራ አካዳሚ የመጀመሪያ ደረጃ ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ።
እሺ ለሳሚ በደንብ አድርጋችሁ አጨብጭቡለት፣ በደንብ አድርጋችሁ። እሺ አንቺን ደግሞ እንተዋወቅሻ።
ስሜ ሀያት ሰይፈዲን ይባላል። የምማረው የካጣፈው ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ።
እሺ ለሀያትም አጨብጭቡላት፣ በደንብ አድርጋችሁ ለሀያትም አጨብጭቡላት። በጣም ጥሩ። ወደዚህ ስለመጣችሁ ምን ተሰማችሁ? ሳሚ?
እኔ በጣም ደስ ብሎኛል። ምክንያቱም የተለያዩ ጥያቄዎችን የምመልስበት እድል ስለተሰጠኝ።
ስለተሰጠ በጣም ደስ ይላል። ቤት ሆነ ታይ ነበረ?
አዎ።
ቤት ሆነ ስታየውና እዚህ ስትመጣ እንዴት ነው ስሜቱ?
ትንሽ ይለያያል።
ትንሽ እንዴት እስቲ?
ከጀርባ የነበሩት የሰዎች ገጽታ እሱን ብዙ ጊዜ ስለማይታወቅ እሱ ብቻ ይለያያል።
እሺ ሀያትስ?
ደስ ይላል። ቤት ቁጭ ብለን ተማሪዎች ጥያቄ ሲስቱ ይጭ ለምን ሳተችው ቀላል ጥያቄ ነበር እኮ የምንለውን ዛሬ ደግሞ እዚህ የምናየው ይሆናል።
የምናየው ይሆናል። በጣም አሪፍ። ስለዚህ የዛሬውን ጥያቄ ለመመለስ ተዘጋጅታችኋል።
አዎ።
ክረምት ነው። ምን እየሰራችሁ ነው? ምን እያደረጋችሁ ነው? እስቲ ከሳሚሽ።
እኔ በክረምት ላይ የማደርጋቸው ነገሮች የተለያዩ summer ኮርሶችን መውሰድና በኳስ በመጫወት ሊሆን ይችላል፣ movie ዎችን በማየት የራስን ጊዜ አሳልፋለሁ።
እያሳለፍክ ትገኛለህ። ቤተሰብ እያገዝክ ነው?
አዎ።
በደንብ ምን ትሰራለህ እስቲ ቤት ውስጥ?
የተለያዩ ጊዜ ልብስ ለማጠብ።
ልብስ ታጥባለህ? እስቲ አጨብጭቡለት። ልብስ የማንን ነው? ልብስ የማንን ነው? የራስህን ነው?
የኔንና የታናሽ ወንድሜ ምናምን።
በጣም ጎበዝ፣ በጣም ጎበዝ። እሺ አዎ፣ እንደዚህ እያለ ነው አይደለም የሚለመደው። ወንዶች ልጆች ደግሞ ብዙ ጊዜ ልብስ አያጥቡም ይባላል፣ ቤት አያስተካክሉም ይባላል፣ ምግብ አይሰሩም ይባላል። ውሸት ነው አይደለ? ይኸው እንደሚሰሩ እየነገርከን ነው አይደለ? ስለዚህ በዚህ ሁኔታ ቤተሰብህን እያገዝክ ነው።
አዎ።
ጎበዝ፣ በጣም ጎበዝ። እሺ ሀያት፣ አንቺስ ምን እያደረግሽ ነው ክረምቱን?
በዚህ ክረምት ያቀድኩት ነገር ለቀጣይ ዓመት ማለትም ለሰባተኛ ክፍል ያሉትን ትምህርቶች ለማጥናት ከአሁኑ ጀምሬ ለማጥናት ያሰብኩት።
ሳሚ ቤት ውስጥ ልብስ አጥባለሁ የራሴን የታናሽ ወንድሜን ብሏል። አንቺስ ምን ታደርጊያለሽ? ምን ትሰሪያለሽ?
እቃ አጥባለሁ፣ ሱቅም እላላካለሁ፣ ሌሎች ስራዎችንም እሰራለሁ።
እሺ። ትላላኪያለሽ ሱቅ?
አዎ።
በጣም ደስ ይላል። ስለዚህ በዚህ መልኩ ቤተሰቦችሽን ጎረቤትሽን ታግዣለሽ ማለት ነው።
አዎ።
በጣም ጥሩ፣ ደስ ይላል። በጣም ደስ ይላል። ስለመጣችሁ ደስ ብሎናል። እንግዲህ እንደሚታወቀው 10 ጥያቄዎች አሉ፣ የትምህርታዊ ጥያቄዎች ናቸው። ከዛ ውጪ ግን አሁን ክረምት ስለሆነ ትንሽ የትምህርታዊ ጥያቄዎች እንዳይቀሩ አድርገን ደግሞ አንዳንድ ሌሎች ጥያቄዎችንም ጨምረናል። እዚህ ድረስ መጥታችሁ በክረምት ደግሞ መጨናነቅ የለባችሁም አይደለም አይደል? አዎ። ስለዚህ ያንን ለማድረግ እነሱን ቀላቅለናል። ሁሉም ግን ሁለት ሁለት ነጥብ አላቸው። የምስል ጥያቄዎች አሉ፣ እነሱም ሁለት ነጥብ አላቸው። እዛ ደረጃ ደርሳችሁ ደግሞ እኩል ከሆናችሁ አንድ የመለያ ጥያቄ ይኖራል ማለት ነው። ስለዚህ ዝግጁ ናችሁ? በጣም ጥሩ፣ ዝግጁ ናችሁ? እሺ። ስለዚህ እጄ ላይ ይኸው ሁለት እጣ አለ። ይህንን እጣ ሁለታችሁም እጃችሁን ወደዚህ ሰንዝሩና ጠጋ በሉና ውሰዱ። ማን ከማን ቀድሞ እንደሚጀምር እሺ እናውቃለን ማለት ነው። ማን ስንት ቁጥር ደረሰው ትነግሩኛላችሁ።
አንድ።
አንድ። ሀያት ሁለት አይደለ? የዛሬዎቹን ጥያቄዎች የምንጀምረው ከሀያት ነው ማለት ነው። ሀያት ከ1 እስከ 10 ካሉት ውስጥ የመጀመሪያ ጥያቄ፣ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 1።
የመጀመሪያ ጥያቄ።
አዎ።
እሺ ኮምፒውተር፣ ጥያቄ ቁጥር 1፣ ጥያቄ ቁጥር 1፣ የጊዜ ተውሳከ ግስ የሚያመለክተው የቱን ነው? የጊዜ ተውሳከ ግስ የሚያመለክተው የቱን ነው? ሀ እንዴት፣ ለ በጣም፣ ሐመሩ ሐ ክፉኛ፣ መ ወዲያው። ሰዓት መቁጠር ይጀምር ኮምፒውተር።
መ ወዲያው።
መ ወዲያው። ምክንያት አለሽ?
አዎ።
እሺ።
ሀ ላይ ያለው እንዴት የሚለው የሁኔታ ተውሳከ ግስ ነው። የሁኔታ ተውሳከ ግስ ማለት አንድ ነገር እንዴት እንደሆነ የሚያሳየን ነው። ስለዚህ ሀ አይሆንም። ለ በጣም፣ ይህም ደግሞ የጊዜ ተውሳከ ግስ አይደለም። ሐመሩ ሐ ክፉኛ፣ ክፉኛ የሚለውም ደግሞ የጊዜ ተውሳከ ግስ አይደለም። ስለዚህ መ ደግሞ ወዲያው የሚለው ነው።
ስለዚህ መልሳችን መ ወዲያው።
መ ወዲያው።
በጣም ጥሩ። ኮምፒውተር መልስ እንከታተል። መ ወዲያው። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። በጣም ጥሩ። የመጀመሪያ ጥያቄ፣ ጥያቄ ቁጥር 1 በሀያት ተመልሷል። ወደ ሳሚ ነው የምንመጣው። ሳሚ፣ ካሉት ውስጥ ጥያቄ ቁጥር ስንት ይሆን?
7።
ጥያቄ ቁጥር 7።
7።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 7። ጥያቄ ቁጥር 7 የሂሳብ ጥያቄ ነው። ሰዓት ከመቁጠሩ በፊትም ትንሽ ጊዜ እንሰጥሃለን። ሳሚ፣ ዲያሜትሩ 20 ሳንቲሜትር የሆነ ክብ ስፋቱ ስንት ይሆናል? ዲያሜትሩ 20 ሳንቲሜትር የሆነ ክብ ስፋቱ ስንት ይሆናል? ሀ 62.8 ሳንቲሜትር square፣ ለ 31.4 ሳንቲሜትር square፣ ሐመሩ ሐ 628 ሳንቲሜትር square፣ መ 314 ሳንቲሜትር square። ትንሽ ሰዓት እንሰጥሃለን ሰዓት ከመቁጠሩ በፊት፣ ከዛ እናስቆጥራለን። እሺ፣ ዲያሜትሩ 20 ሳንቲሜትር የሆነ ክብ ስፋቱ ስንት ይሆናል? እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። ሰዓት አለክ፣ 30 ሰከንድ ስላለ ስራ ስራና ስንት ይሆናል የሚለውን ትነግረናለህ። ዲያሜትሩ 20 ሳንቲሜትር የሆነ ክብ ስፋቱ ስንት ይሆናል? ሰዓት ሳያልቅ አንድ መልስ፣ አንድ መልስ።
መ።
መ 314 እንዴት መጣ?
የመጣሁበት ምክንያት ዲያሜትሩ 20 ሳንቲሜትር ሆነ ማለት የዙሪያው ወይም ክቡ ያለበት መጠን 20 ሳንቲሜትር ሆነ ማለት ነው። ይሄ 20 ሳንቲሜትሩ ደግሞ በሳንቲሜትር square ስናስቀምጠው በ20 ሳንቲሜትር square ኡ ስለሆነች square ኡ ደግሞ የስፋቱን መጠን ነው የሚነግረን። 62.8 እንዳንል 62.8 የሚያመጣበት ምክንያት የዲያሜትሩ ውጤት ላይ በነጥብ የተቀመጠ ውጤት የለም። የ31.4ም በጣም አነስ ያለ ነው ከእንትኑ በሁለት ቢባዛ ራሱ እንደዛ ማምጣት የማይችል ነው። ግን 628 ሳንቲሜትር ደግሞ በጣም ከዛ ከስፋቱ በላይ በጣም በላይ ስለሆነ አይሆንም። በ20 ሳንቲሜትር ዲያሜትር አይመጣም። ግን መ 314 ግን ከሱ ጋር በሚቀራረብና ትክክለኛ የሆነ መልስ ስላለው መልሱ መ ነው።
መ ነው። እርግጠኛ ነህ? እሺ፣ ኮምፒውተር መልስ እንከታተላለን። መ 314 ሳንቲሜትር square። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። በጣም ጎበዞች። የሂሳብ ጥያቄ መስራት ይፈልጋል አይደለም? ሰርታችሁ ደግሞ በዚች አጭር ሰዓት ስታገኙ ደግሞ ደስ ይላል አይደል? በጣም አሪፍ። እሺ፣ ወደ ሀያት እንመለሳለን። ሀያት፣ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 2።
ጥያቄ ቁጥር 2።
2።
ኮምፒውተር ጥያቄ ቁጥር 2። ጥያቄ ቁጥር 2፣ ከሚቆጠሩ ስሞች ውስጥ የሚመደበው የትኛው ነው? ከሚቆጠሩ ስሞች ውስጥ የሚመደበው የትኛው ነው? ሀ ሰው፣ ለ እንስሳት፣ ሐመሩ ሐ ቤት፣ መ ሁሉም መልስ ናቸው። ሰዓት መቁጠር ጀምር ኮምፒውተር።
መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው። ምክንያት አለ?
አዎ።
እሺ።
ሰው የሚለው ማለትም ሀሌታው ሀ ላይ ያለው ሰው የሚለው ዎች የሚለው ቅጥያ ሲጨመርበት ሰዎች ይሆናል። እንስሳትም መቆጠር የሚችሉ ናቸው። ቤት የሚለውን ቃልም አንድ፣ ሁለት፣ ሶስት ብለን መቁጠር እንችላለን። ስለዚህ መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው።
ሁሉም መልስ ናቸው።
በጣም ጥሩ። ኮምፒውተር መልስ እንከታተላለን። መ ሁሉም መልስ ናቸው። አጨብጭቦላት፣ በደንብ አድርጋችሁ አጨብጭቡላት። በጣም በጥሩ ሁኔታ እየመለሳችሁ ነው፣ እያብራራችሁ ነው። ወደ ሳሚ እንመጣለን። ሳሚ፣ ጥያቄ ቁጥር ስንት ይሆን? ጥያቄ ቁጥር 3።
3።
ኮምፒውተር ጥያቄ ቁጥር 3። ጥያቄ ቁጥር 3፣ ከሚከተሉት ውስጥ በ pulmonary artery በኩል ደምን ወደ ሳምባ የሚረጨው የቱ ነው? ከሚከተሉት ውስጥ በ pulmonary artery በኩል ደምን ወደ ሳምባ የሚረጨው የቱ ነው? ሀ ቀኝ ተቀባይ ልበገንዳ፣ ለ ግራ ተቀባይ ልበ ገንዳ፣ ሐመሩ ሐ ቀኝ አቀባይ ልበ ገንዳ፣ መ ግራ አቀባይ ልበ ገንዳ። ሰዓት መቁጠር ጀምር ኮምፒውተር። ቀስ ብለህ አስበክ መልስ ሰጠናለክ። ያው እስቲ ጥያቄውን ያውና።
መልሱ ለ ነው።
ለ።
ግራ ተቀባይ።
ግራ ተቀባይ ልበ ገንዳ።
ልበ ገንዳ። ምክንያቱም ይህን ያልኩበት ቀኝ ተቀባይ ልበ ገንዳ የምንለው ከተቀበለ በኋላ ወደ ሳምባ በኩል የሚሄድበት እንትን ስለሌለው ወደ ቀኝ አቀባይ ልበ ገንዳ የሚልክ ሆኖ እንጂ በዛ የሚያስተላልፍ መሆን አይችልም። ወደ ግራ ቀኝ አቀባይ ልበ ገንዳ ላይ ደግሞ የምንሄደው የሚያቀብልበት ነው። እንትን ከዋናው ከደም ሲሰራጭ ወደ ተቀባዮች ልበገንዳ፣ ወደ ተቀባይ ልበገንዳ የሚያቀብልበት ገንዶች ገንዳ ነው። ቀኝ አቀባይም። ግራ አቀባይ ደግሞ ወደ ግራ ተቀባይ የሚልከው ከልብ ወደ ግራ ተቀባይ ልበገንዳ ልኮ የሚልከው የልበገንዳ አይነት ነው። ግራ ተቀባይ ልበገንዳ ግን ከግራ አቀባይ ልበገንዳ እንትኑን የደም አይነቱን ተቀብሎ ወደ ሳምባ መርጨት ይችላል። በአቅጣጫውን በሱ ስለሆነ ቀጥታ ወደ ግራ ተቀባይ ልበገንዳ ወደ ሳምባ ያሰራጫል ማለት ነው።
ስለዚህ ምን አልክ? ለ።
መልሱ ለ።
ለ። እሺ ሀያት ምን አልሽ አንቺስ?
እኔም ለ ነው ያልኩት።
አንቺም ለ ነው ያልሽው?
አዎ።
እሺ ኮምፒውተር መልስ እንከታተል። ሐመሩ ሐ ቀኝ አቀባይ ልበ ገንዳ። እሺ አጨብጭቡላቸው፣ አጨብጭቡላቸው። እስቲ መለስ ብላችሁ ከዚህ ስትወጡ በደንብ አንብቡ። እሺ፣ እንቀጥላለን። ሀያት ወደ አንቺ እንመጣለን። ሀያት ወደ አንቺ እንመጣለን። ጥያቄ ቁጥር ስንት ይሁን?
10።
ጥያቄ ቁጥር 10።
10።
ኮምፒውተር ጥያቄ ቁጥር 10። ጥያቄ ቁጥር 10፣ ግብር ላለመክፈል የሚደረግ ህገወጥ ተግባር ምን ተብሎ ይጠራል? ግብር ላለመክፈል የሚደረግ ህገወጥ ተግባር ምን ተብሎ ይጠራል? ሀ የፍትህ እጦት፣ ለ ግብር ስወራ፣ ሐመሩ ሐ የሰላም እጦት፣ መ የመብት ጥሰት። ሰዓት መቁጠር ጀምር ኮምፒውተር።
ለግብር ስወራ።
ለግብር ስወራ ለምን ሆነ? ሌሎቹስ?
ሀሌታ ውሃ የፍትህ እጦት ማለት ሰዎች እኩልነት ሲያጡ ነው። ሐመሩ ሐ ደግሞ የሰላም እጦት ሲባል ሰዎች በነጻነት ወይም ደግሞ ሰላም ሳያገኙ ሲኖሩ ነው። መ ደግሞ የመብት ጥሰት ደግሞ ሰዎች ወይም ደግሞ ዜጎች ሰብአዊ መብቶቻቸውን ሲጣስ የሚኖር ነው። ስለዚህ መልሱ ለግብር ስወራ ነው።
ለ ግብር ስወራ።
ግብር ስወራ።
በጣም ጥሩ። ኮምፒውተር መልስ እንከታተል። ለግብር ስወራ። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። በጣም አሪፍ። እንመለሳለን። የተወሰኑ ጥያቄዎች ቀርተውናል። ሳሚ ወደ አንተ እንመጣለን። ጥያቄ ቁጥር 4።
4።
እሺ ኮምፒውተር ጥያቄ ቁጥር 4። ጥያቄ ቁጥር 4፣ የምታዩትን ምስል አብራሩ። ስለዚህ አሁን የማሳይህን ምስል በደንብ አድርገህ ለእሷ ካብራራ እሷ ከመለሰች ነጥብ ይኖራል። በደንብ ካላሳየሃት ግን ካልመለሰች ነጥብ አይኖርክም ማለት ነው። እሺ። ሁኔታውን ነው የምታሳያት። እሺ። ስለዚህ ዝግጁ ነክ? ዝግጁ ነክ? እሺ ኮምፒውተር ሰዓት መቁጠር ይጀምር። እሺ።
መራመድ፣ እንቅስቃሴ መስራት፣ መጨፈር፣ መወዛወዝ፣ መደነስ።
እያሳያህታ። እሺ ኮምፒውተር መልስ እንከታተላለን። ዳንስ ወይም መደነስ። እሺ አጨብጭቡላችሁ፣ አጨብጭቡላችሁ። የምስል ጥያቄዎች ላይ በደንብ ዘና ብላችሁ አሳዩ። እሺ አትፍሩ። እሺ አሁን የደነሰ መስሎሻል? መጀመሪያ አልመሰለሽ? ሊሮጥ ነው እንደ እያልሽ ነው አይደለ?
አዎ።
እሺ እንቀጥላለን። ወደ ሀያት እንመጣለን። ሀያት ጥያቄ ቁጥር ስንት ይሁን?
6።
ጥያቄ ቁጥር 6።
6።
ኮምፒውተር ጥያቄ ቁጥር 6። ጥያቄ ቁጥር 6፣ I blank my best friend yesterday. I blank my best friend yesterday. A has saw, B seen, C saw, D sing። ሰዓት መቁጠር ጀምር ኮምፒውተር። I blank my best friend yesterday.
C saw.
C Saw።
Saw.
እሺ ምክንያት አለሽ?
አዎ።
እሺ።
መጀመሪያ ከጥያቄያችን በመነሳት የዚህን አረፍተ ነገር tense ኡን መለየት እንችላለን።
እሺ።
አሁን እዚህ ጥያቄ ላይ "I blank my best friend yesterday" ነው የሚለው።
Yesterday የሚለውን ጥያቄው past መሆኑን ይገልጽልናል። ስለዚህ A ላይ ስናየው present perfect ነው። B ላይ ያለው ደግሞ seen ነው፣ ግን V3 ሆነ። C ላይ ያለው V2 ነው ይሆናል። D ላይ ያለው ደግሞ saying continuous ን አይገልጽልንም። ስለዚህ መልሱ C ነው።
መልሱ C።
C so።
እሺ፣ ኮምፒውተር መልስ እንከታተላለን። C። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። በጣም ደስ ትላላችሁ። እሺ፣ እንቀጥላለን። ሶስት ጥያቄዎች ቀርተውናል። እሺ ሳሚ፣ ጥያቄ ቁጥር ስንት ይሁን? ከ8፣ ከ9፣ ከ5?
8።
8። እሺ ኮምፒውተር ጥያቄ ቁጥር 8። ጥያቄ ቁጥር 8፣ 10 1/2 ለ1.5 ሲካፈል የሚገኘው ድርሻ ስንት ነው? ሀ 27 አስረኛ፣ ለ 2 አምስተኛ፣ ሐመሩ ሐ 15 ስምንተኛ፣ መ 7። ትንሽ ሰዓት እንሰጣለን። ትንሽ። 10 1/2 ለ1.5 ሲካፈል የሚገኘው ድርሻ ስንት ነው? እሺ ኮምፒውተር ሰዓት መቁጠር ይጀምር። 30 ሰከንድ ስላለ ቀስ ብለህ አስበክ የምታገኘውን ቁጥር ትነግረናለህ።
ቁጥሮቹ አይታዩም።
እሺ፣ 27 አስረኛ ምርጫው፣ 2 አምስተኛ፣ 15 ስምንተኛ፣ መ 7። እሺ አንድ መልስ፣ ሰዓቱ ሳያልቅ ግን አንድ መልስ፣ አንድ መልስ ሰዓቱ ሳያልቅ።
18 ስምንተኛ።
15 ስምንተኛ።
አዎ።
ሐመሩ ሐ እስቲ ስራውና ትክክለኛው መልስ አግኝተሃል? 10 1/2 ለ1.5 ሲካፈል የሚገኘው ድርሻ ስንት ነው? አላገኘኸው? ከበደ ትንሽ ሰራሹ እንዴ ሀያ? እሺ ስንት አልሽ? መ 7።
አዎ።
እሺ እንዴት መጣ እስቲ ንገር።
በመጀመሪያ 10 1/2 ህገወጥ ክፍልፋይ ነው። ስለዚህ ወደ ድብልቅ ክፍልፋይ ነው። ስለዚህ ወደ ህገወጥ ክፍልፋይ እንቀይረዋለን። ከዛም በኋላ ሲካፈል 15 አስረኛ፣ ከዛ ተገላቢጦሽ እናደርገዋለን። 15 አስረኛ ማለት ነው። ከዛ 10 15ኛ ይሆናል። ከዛ 21 ሁለተኛ ሲባዛ 10 10 15ኛ። እዚህ ማጣፋት እንችላለን። እዚሁ በሁለት በሁለት አንድ፣ በሁለት አምስት። ስለዚህ 21 አንደኛ፣ ከዛ 5 15ኛ ይመጣል። 5 15ኛ መቃለል ይችላሉ። ስለዚህ በአምስት አንድ በአምስት ሶስት ይሆናል። 21 ሲካፈል ለሶስት እኩል ይሆናል 7። ስለዚህ መልሳችን 7 ይሆናል።
በጣም ጥሩ። ሳሚም ትንሽ ከበድ ብሎኛል ብሏል፣ ግን መልሱን እንከታተል። ኮምፒውተር መ 7። እሺ አጨብጭቡላቸው፣ አጨብጭቡላቸው። ጥያቄ ቁጥር 5 ለሀያት። ጥያቄ ቁጥር 5 A where blank you now, where blank you now። B I am around my room። B I am around my room። A where፣ B are፣ C do፣ D is።
እሺ መልሱ are ነው። ምክንያቱም where ያልሆነበት ምክንያት በመጀመሪያ sentence ኣችን continuous ነው። ስለዚህ were ደግሞ were past ነው። ስለዚህ አይሆንም። Do ስንመለከት ደግሞ ለ simple present ነው የምንጠቀመው። Is ይሆናል፣ are ና is ይሆናል። ነገር ግን subject ኣችን you ስለሆነ is ን አንጠቀምም። ስለዚህ መልሳችን are ነው።
በጣም ጥሩ። ኮምፒውተር መልስ እንከታተል። B are። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። እሺ አንድ ጥያቄ ነው የቀረው። ጥያቄ ቁጥር 9 ሳሚ ላንተ ነው የሚሆነው። ኮምፒውተር ጥያቄ ቁጥር 9፣ ጥያቄ ቁጥር 9። በጣም የምስል ጥያቄዎች ወደ አንተ ነው እየገሰገሱ ያሉት። እሺ የምታዩትን ምስል አብራሩ አይደለም? እሺ ቆንጆ ነው። ደግሞ አሁንም በደንብ ታይና ለሀያት ታስረዳታለህ። ሀያት ከመለሰች መልስ ታገኛለህ ማለት ነው፣ ነጥብ ታገኛለህ ማለት ነው። እስቲ በደንብ ቆንጆ ነው። እሺ ተዘጋጀ። ሰዓት መቁጠር ይጀምር። እሺ ኮምፒውተር ሰዓት መቁጠር ይጀምር። እሺ ጀምር።
አንድ ዘፋኝ በመድረክ ላይ ነው የሚያቀርበው።
ኮንሰርት።
ማይክ። ሙዚቃ። ይዘፍናል።
እሺ ኮምፒውተር፣ እስቲ መልስ እንከታተል። መዝፈን ወይም ማንጎራጎር። አሁን እኔ አንተን ቢያደርገኝ ወይ የሆነ ነገር ዘፍናለሁ ወይ አንጎራጉራለሁ አይደለም? እሺ አጨብጭቡላቸው እስቲ ለሁለቱ። እሺ የትምህርታዊ ጥያቄዎች ጨረስን። እንዲሁም ደግሞ ትንሽ ዘና የሚያደርጉ ጥያቄዎችም ጨረስን። ውድ ተማሪዎቻችን አሁን የስልክ ጥያቄ ላይ ነው የምንገኘው። በቀጥታ ወደዛው ነው የምናልፈው። ከሀያት ነው የምንጀምረው። የስልክ ጥያቄ ደግሞ የምስል ጥያቄ ነው። ይህ የስልክ ጥያቄ በአንቺ በፈለግሽው ሰው የሚመለስ ነው። ከአንድ ከሁለት?
ሁለት።
ሁለት። እሺ የምስል ጥያቄ፣ ጥያቄ ቁጥር 2 ኮምፒውተር። ይህን አሁን የምናየውን ስሙን ሳትጠቅሺ አሁን ደውለን ለምናገኘው ሰው ማስረዳት። አሁን ደግሞ እናንተ እረፍት ላይ ናችሁ። ቤት ስትሆኑ በደንብ ይሰራላችኋል አይደለ? ጧት ጧት በደንብ ትበላላችሁ እ? ይታያል አይደለ?
አዎ።
ስለዚህ ስሙን እንዳትጠቅሺ ግን በሌላ መንገድ ነው የምታስረጂው። እሺ እንደውል።
እንደውል።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዛሬ ተማሪ ሀያት ከኛ ጋር በመሆን በጣም በጥሩ ሁኔታ ጥያቄዎችን እየመለሰች ነው።
እሺ።
አሁን ደግሞ አንድ የምስል ጥያቄ እየተመለከተች ነውና ይሄን የምስል ጥያቄ ለአንተ ታብራራና አንተ ከመለስክላት ባላት ነጥብ ላይ ይጨመርላታል።
እሺ፣ ካወቅኩት ነው።
አዎ ምስል ነው። እሷ ትገልጽልሃለች፣ አንተ ደግሞ ትገምታለህ።
እሺ እሺ።
በጣም ጥሩ። ዝግጁ ነሽ? እሺ፣ ሰዓት መቁጠር ጀምር። ኮምፒውተር ጀምሪ።
ቁርስ ላይ የሚበላ ነው። ቁርስ ላይ የሚበላ፣ አዎ።
የሚበላ ነው? እሺ፣ ምንድን ነው?
ከዱቄት ወይም ደግሞ ከቀይ ጤፍ የሚሰራ ነው።
እሺ፣ ከዱቄት ከቀይ ጤፍ የሚሰራ።
አዎ።
አነባበሮ።
ሌላ።
እሺ፣ ቂጣ።
ሌላ።
ምንድን ነው?
ሌላ።
እ?
ሌላ ነው።
ሌላ ነው።
አዎ።
ቂጣም አይደለም፣ ቀይ አነባበሩም አይደለም።
አዎ።
እሺ፣ ከቀይ ጤፍ የሚሰራ ዘንጋዳም አይደለም። ዘንጋዳ።
ዘንጋዳ አይደለም። እስቲ አንቺ ይሄንን ያለው ይታይሻል አይደል? ከለሩ እስቲ እሱን ግለጭለት።
ቀይ ነገር ነው።
እ? ምንድን ነው?
እ?
እ? አይ መልኩ ምን አይነት ነው? እንዴት ነው? እንደ ቂጣ ነው ወይስ እንደ ምንድን ነው?
እንደ ፍርፍር።
እ?
ያው ሰዓቱም አለቀ። ምንድነው አሁን ስህተት የሰራችው ሀያት እንደ ቂጣ ስትላት ቂጣ ሆኖ ምን ብትልክ ትመልስላት ነበር። ምን መሰለክ? ጨጨብሳ ነው። ጨጨብሳ።
ጨጨብሳ።
ጨጨብሳ ቂጣ ስላልካት እሱ ሆኖ ሌላ ነገር ብትልክ ትመልሰው ነበረ።
አዎ፣ እሱን ብትነግረኝ አዎ፣ እኔ ወደ ሌላ አቅጣጫ ነው የሄድኩት እንደውም።
በጣም ጥሩ። እሺ ስላገኘንህ እናመሰግናለን። ሀያት ከኛ ጋር ጥሩ ጊዜ እያሳለፈች ነው። እናመሰግናለን።
እሺ፣ እናመሰግናለን።
እሺ እሺ እሺ። አጨብጭቡላት እስቲ ግን ለሀያት አጨብጭቡላት። በጣም ጥሩ። የሀያት አልተመለሰም የምስል ጥያቄ በስልክ የምናገኘው ማለት ነው። ወደ ሳሚ እንመጣለን። ኮምፒውተር ጥያቄ ቁጥር 1 የምስል ጥያቄ እንመልከት። አቤት እንዴት እንደሚያምር አየኸው አይደለም? እ? እሺ ይሄንን አሁን ደውለን ለምናገኘው ቤተሰብ ማስረዳት። እስቲ አስብ እንዴት እንደምታስረዳው። ካሰብክ መደወል እንችላለን፣ ወይም አስብ ትንሽ እስቲ ትንሽ አስብ። እሺ እንደውል። እሺ። ሄሎ፣ ጤና ይስጥልን።
እግዚአብሔር ይመስገን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዛሬ ሳሚ ከኛ ጋር በጣም በጥሩ ሁኔታ ጥያቄዎችን እየመለሰ አብሮን ነው።
እሺ።
አሁን ደግሞ አንድ የምስል ጥያቄ ይመለከታል። ይሄን የምስል ጥያቄ እሱ ለአንቺ ያስረዳና አንቺ ካገኘሽው ባለው ነጥብ ላይ ይጨመርለታል ማለት ነው።
እሺ።
አንድ ምስል እያየ ነው ያብራራልሻል። አንቺ ደግሞ ትሞክሪያለሽ ከስር ከስር።
እሺ እሺ፣ ዝግጁ ነህ? እሺ፣ ኮምፒውተር ሰዓት መቁጠር ጀምር። እሺ።
እሺ፣ በዱቄት ተሰርቶ ከቅቤና ከበርበሬ ጋር ተደርጎ የሚበላ ምግብ።
ጨጨብሳ።
አይደለም። በቅቤና በእንትን እየተነከረ የሚበላ ምግብ።
የተነከረ?
በዱቄት ተሰርቶ።
እሺ፣ አንዳንድ በደንብ ንገረኝ፣ በደንብ አስረዳኝ።
በዱቄት ተሰርቶ መሀሉ ይጎደጎድና ቅቤና እንትን የሚደረግበት በርበሬ።
ገንፎ ነው።
ገንፎ። በጣም ጥሩ። እሱ እኮ ነው እየተነከረ ሲል ሌላ ነገር አደረገው አይደለ? በትክክል ተመልሷል። ስለመለስሽለት እናመሰግናለን። መልካም ጊዜ።
አሜን ለሁላችን።
እሺ። አጨብጭቡላቸው፣ አጨብጭቡላቸው። ጥያቄዎቻችንን ጨረስን። ያየነው ውጤት ሀያት 10፣ ሳሚ ደግሞ 6 ነው። ወደ መለያ ያስኬዳል አያስኬደንም አይደለም? ስለዚህ እዚህ ላይ ነው የምንጨርሰው። ቆይታችን እንዴት ነበረ? ምን ተሰማችሁ? ምን ጥሩ ነገር አገኛችሁ? እስቲ የተሰማችሁን ግለጹልኝ። ከሀያት እንጀምር። እሺ።
እሺ፣ ቆይታችን አሪፍ ነበር። እዚህ ስለመጣሁም ደስ ብሎኛል። ሌሎች ተማሪዎችም ደግሞ ወደዚህ እየመጡ እውቀታቸውን ቢፈትሹ አሪፍ ነው ብዬ እመክራለሁኝ። አመሰግናለሁ።
ደስ ብሎሻል?
አዎ።
በጣም ጥሩ። እኛም ደግሞ እዚህ ቦታ ላይ ቆመሽ ያለ ፍርሃት ጥያቄዎችን በጥሩ ሁኔታ ስታብራሪ ስለነበር ከልብ እናመሰግናለን። ስለመጣሽም እናመሰግናለን። እሺ ሳሚ አንተስ?
እኔ እዚህ ስለመጣሁ በጣም ደስ ብሎኛል። ምክንያቱም ከተለያዩ ሰዎች ጋር confidence እንዲኖረኝ ወይም በራስ መተማመን እንዲኖረኝ አድርጎኛል። ደግሞ የተለያዩ ጥያቄዎችን እንዴት መስራት እንዳለብኝ ደግሞ ተምሬበታለሁ።
ስለዚህ ደስ ብሎሃል። በጣም ጥሩ። አንተም በተመሳሳይ ሁኔታ ሳሚ ጥያቄዎችን በጥሩ ሁኔታ እያብራራህ ነበር። አንዳንድ የሳትካቸው አሉ፣ ሀያት ጋም ያልተመለሱ አሉ አይደለ? እነሱ እንዳሉ ሆነው ግን ከዛ ደግሞ ወደ ቤት ስትሄድ ደግሞ የምታስተውላቸው ይኖራሉ። ቁጭ ብለህ ደግሞ በቴሌቪዥን ስታይ የምታስተውላቸው ይኖራሉ አይደለ? ስለዚህ ስለመጣህ አንተም ከልብ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ክረምት ስለሆነ ለተማሪዎች ለጓደኞቻችሁ ምን እንዲያደርጉ ትነግሯቸዋላችሁ ሳሚ?
በዚህ ክረምት summer ኮርሶችን መውሰድ፣ የተለያዩ ደስ hobby ያቸውን ወይም የሚፈልጉበትን ነገር ማድረግ እና በሌላ ጊዜ ደግሞ በተለያየ ጊዜ የሚፈልጉትን መጽሐፍ fiction የሚሆን ሌላ መጽሐፎች ማንበብ
አለባቸው። እንደዚህ እያደረጉ ክረምታቸውን ያሳልፉ። በጣም ጥሩ። እሺ ሀያት አንቺስ?
ሌሎች ተማሪዎች የምመክረው ነገር ቢኖር ክረምትን ቁጭ ብለው ከሚያሳልፉ የተለያዩ ነገሮችን ቢያደርጉ ብዬ እመክራለሁ። ለምሳሌ መጽሐፍ በማንበብ እና በሌሎች ነገሮች ጊዜያቸውን እንዲያሳልፉ እመክራለሁ።
በጣም ጥሩ። እኛ ደግሞ እዚህ ድረስ መታችሁ ለተማሪዎች እንደዚህ መልእክት ስላስተላለፋችሁ፣ ጥሩ የሆነ ቆይታ ስላደረግን፣ ለተማሪዎች ጥሩ ምክር ስላስተላለፋችሁ፣ በጥሩ ሁኔታ ደግሞ የቀረቡላችሁም ጥያቄዎችም እንደዚሁ ስለመለሳችሁ ስለተሳተፋችሁ እናመሰግናለን። ዛሬ ያው ጥያቄና መልስ ውድድር ላይ አንደኛ ሁለተኛ ያስፈልጋል አይደለ? ዛሬ 10 ነጥብ በማምጣት ሀያት አንደኛ ሆናለች። ስለዚህ ለእሷ ማበረታቻ ሽልማት እንሰጣታለን። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። እናመሰግናለን ሀያትዬ፣ በርቺ። እሺ ጎበዝ። እንደዚሁም ደግሞ ሳሚም በጣም በጥሩ ሁኔታ እየመለሰ ነበር አይደለ? የሞከረ ነበር። አንዳንድ ጥያቄዎችን ስቷል፣ ልክ ሀያት እንዳልተመለሰላት ሁሉ። ስለዚህ አንተም እዚህ ስለመጣክ እናመሰግናለን። በርታ፣ ጥሩ ነገር አለክ። ስለዚህ ወደፊት ደግሞ ከፍ ያለ ቦታ ላይ እናገኛለን አይደለ? ለሱም ማበረታቻ ሽልማት እንሰጠዋለን። 6 ነጥብ አምጥቷል። ይኸው ሳሚዬ እናመሰግናለን። ውድ ተማሪዎቻችን እናንተም በየቤታችሁ ቁጭ ብላችሁ የዛሬውን ቀለም የተማሪዎች የጥያቄና መልስ ውድድር እየተከታተላችሁ እስካሁን ድረስ ስለቆያችሁ ከልብ እናመሰግናለን። ጥያቄዎቹ እናንተም እንግዲህ እንደሚያሳትፉ እምነታችን ነው። ስንቶቹን መለሳችሁ፣ ስንቶቹን አልመለሳችሁም ለእናንተ እንተዋለን። የምስል ጥያቄም በተመሳሳይ ሁኔታ እንግዲህ ቤት ውስጥ ሰው ካለ እንደዚህ እየተነጋገራችሁ መሞከር አለባችሁ እንላለን። ክረምት ነውና ጥሩ ጥሩ የሆኑ ነገሮችን እያደረጋችሁ አሳልፉት እንላለን። ሳምንት ደግሞ ከሌሎች ተማሪዎች ጋር የምንገናኝ ነው የሚሆነው። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ መልካም ሳምንት።